ያልበላ ነው የለም። ከዓለም ዋንጫ በቀር ሁሉን አብልተውን ሁሉንም በልተናል። ሁሉን አቅምሰውን ሁሉንም ቀምሰናል። 60 ለማይሞላ ለዚህ አጭር ዕድሜ ማዘን የሚገባው ጨክኗል ወገኔ። ጤፍ እንጀራ ብሎ ጅብሰምን በጥብጦ ጋግሮ ሲሸጥልኝ፣ በርበሬ ነው ብሎ ሸክላ እየፈጨ አሽጎ ሲያበላኝ፣ እውነት ነው ምላችሁ ወንድሜ እንደኔ ሰው መሆኑ ጠፋኝ። ሰው ነው ግን ታዲያ ምንድን ነው መጨከን፣ ርህራሄ ማጣት፣ በገዛ ገንዘቡ ድሃውን ማስቀጣት? ንገሩኝ፣ ምንድን ነው ድሃ ከመሆኑ ውጭ እኛ ያጠፋ ነው? እሱስ ግን ጥፋት ነው? ያሳዝናል። እኛ ብቻ ሆነን የጤፍ ፈላጊዎች፣ እኛ ብቻ ሆነን ጤፍንም አምራቾች፣ ዋጋው ጣራ ነክቶ እንደዚህ ከናረ አውሮፓ ቢፈለግ ጤፍን የምናገኘው ሙዚየም ውስጥ ነበር። እድሜ ለሀብታሞች። እንግዲህ ወገኖቼ ሀብታሙ በእኛ ላይ በጣሙን ጨክኗል። የተነሳበትን ትላንቱን ረስቶ ሸክላ የሚፈጭ ወፍጮ ከግቢው አቁሟል። ደግሞም ጅብሰም እየሸጠ መጋዘን ገንብቶ ጤፍ እየከዘነ ሁለቴ እንኳን መብላት የማንችለው ሆነ። ስለዚህ ጅብሰም ከሸክላ ጋር ገዝተን እየበላን አንጀታችን ደርቆ ገሎ ሳይጨርሰን መንግስት በእርዳታ የሚገባ ስንዴ ያስቀርና ጤፉን ያስገባልን እኛ ሳንሆን መና እንጂማ ወገን ሞተን ማለቃችን ገለው ሊጨርሱን